ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በትናንትናው ዕለት የ international break የሀገራት ጨዋታዎች ቀጥለው ነበር። በዛ ላይም የሊቨርፑል ተጫዋቾች የተሳተፉባቸው ጨዋታዎች አሉ፣ ዛሬም የሚደረጉ አሉ። እሱን የምንመለከት ይሆናል። በተጨማሪም ደግሞ ዋታሩ ኤንዶ የሰጠው አስተያየት አለ፣ እሱንም እንመለከታለን። በስተመጨረሻም ደግሞ ሊቨርፑል ከአንድ ፈረንሳይ ውስጥ ከሚጫወት ተጫዋች ጋር ስሙ ተያይዟል። ስለ እሱም የምንመለከተው ነገር ይኖራል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። ማንኛውም comment ካላችሁም comment section ላይ በመጻፍ አሳውቁን። Subscribe ካላደረጋችሁም subscribe እያደረጋችሁ like፣ share ሳይረሳ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ደውሏን በመጫን ደግሞ አዳዲስ ሊቨርፑልን የሚመለከቱ ጉዳዮችን ይዘን ስንመጣ ቶሎ ወደ እናንተ እንዲደርስ ማድረግ ትችላላችሁ ማለት ነው። እስከ መጨረሻው ድረስ አብራችሁኝ ቆዩ። በመጀመሪያ የምንመለከተው ትናንትና የተደረጉ የሀገራት ጨዋታዎች ነበሩ። በዛ እንጀምራለን። ትናንትና ቀን 9 ሰዓት ላይ የተደረገ የኤዥያ ለዓለም ዋንጫ ማለፍ የተደረገ ጨዋታ ነበረ። ይህም ጨዋታ ኢንዶኔዥያን ከጃፓን ያገናኘ ጨዋታ ነበረ። ጃፓን 4-0 በሆነ ውጤት ኢንዶኔዥያን ማሸነፍ ችላለች። ኤንዶም በጨዋታው ላይ ተሳትፎ ነበር። ሙሉ 90 ደቂቃም ተጫውቷል። በጨዋታውም 7.9 የሆነ rating ተሰጥቶታልና ጥሩ የሚባል ጊዜን ያሳለፈው፣ በተለይ ደግሞ ሊቨርፑል ውስጥ ብዙ የመጫወቻ እድል ካለማግኘቱ የተነሳ እንደዚህ አሪፍ ጨዋታ መጫወቱ ይበል የሚያስብል ነው። ምክንያቱም 7.9 በጣም ከፍተኛ rating ነው። ሌላኛው ጨዋታ ደግሞ ስኮትላንድን ከክሮኤሺያ ያገናኘ ጨዋታ ነበረ። በዛ ጨዋታ ላይ ስኮትላንዶች 1-0 በሆነ ውጤት ክሮኤሺያን ማሸነፍ ችለዋል። ሮበርትሰንም ሙሉ 90 ደቂቃ ተጫውቷል። በጨዋታው ላይም ጥሩ የሚባል እንቅስቃሴን ማሳየት ችሏል። 7.5 rating ም ተሰጥቶታል። ሌላኛው ደግሞ በውሰት የተሰጠው ቤንዶክም ለስኮትላንድ ተጫውቶ ነበር። የጨዋታው ኮከብ የሚያስብል እንቅስቃሴ አድርጓል። ኮከብ ተጫዋችም ተብሏል። Assist ም ማድረግ ችሏል። በጨዋታው ላይ 1-0 ማጊን 86ኛው ደቂቃ ላይ ላስቆጠራት ጎል assist ያደረገው እሱ ነበር እና የጨዋታው ኮከብም ተብሎ ተመርጧል። ሌላኛው ጨዋታ ደግሞ ኖርዘርን አይርላንድን ከቤላሩስ ያገናኘ ጨዋታ ነበረ። በዚህ ጨዋታ ላይ ብራድሊ 89 ደቂቆችን መጫወት ችሎ ነበረ። በጨዋታው ላይም ጥሩ የሚባል እንቅስቃሴን ማድረግ ችሏል እና 2-0 በሆነ ውጤትም ማሸነፍ ችሏል። ሌላኛው ደግሞ የሊቨርፑል ተጫዋቾችን ያሳተፈው ጨዋታ ድራማዊ የሆነ ጨዋታ ነበረ። በላቲን አሜሪካ ለዓለም ዋንጫ ለማለፍ በሚደረግ ጨዋታ ላይ ኡራጓይን ከኮሎምቢያ ባደረጉት ጨዋታ ላይ ኡራጓይ 3-2 በሆነ ውጤት ማሸነፍ ችላለች። ኑኔዝም ዲያዝም ጨዋታው ላይ መጫወት ችሎ ነበረ። ኑኔዝ የተሻለ እንቅስቃሴ ማድረግ ችሏል። ዲያዝም ትንሽ ቅሬታዎች ቢነሱበትም ግን የተሻለ እንቅስቃሴ እሱ ማድረግ ችሏል። ኡራጓዮች በ90 ሲደመር 11 ደቂቃ ላይ ባስቆጠሯት፣ በኡጋርቴ ባስቆጠራት ጎል ነው እንግዲህ 3-2 በሆነ ውጤት ማሸነፍ የቻሉት። ኮሎምቢያዎች 96ኛው ደቂቃ ላይ ነበር ሁለት አቻ የሚሆነውን ጎል አስቆጥሮ የነበረው፣ ነገር ግን ከ5 ደቂቃዎች በኋላ ኡራጓዮች ባስቆጠሯት ጎል 3-2 በሆነ ውጤት ማሸነፍ ችሏል። እንግዲህ ትናንትና የተደረጉ ጨዋታዎች እነዚህን ይመስላሉ። ዛሬም ደግሞ የሚደረግ አንድ ጨዋታ አለ። ይህም ጨዋታ 4 ሰዓት ከ45 ላይ የሚደረግ ሲሆን ኔዘርላንድን ከሃንጋሪ የሚያገናኝ ጨዋታ ነው። በኔዘርላንድ በኩል ሶስት የሊቨርፑል ተጫዋቾች ሲገኙ በሃንጋሪ በኩል ደግሞ አንድ የሊቨርፑል ተጫዋች አለ። እነዚህም ጋክፖ፣ ቫርጀል ቫንዳይክ እና ግራቨንበርች በኔዘርላንድ በኩል ሲሰለፉ በሃንጋሪ በኩል ደግሞ ሶቦዝላይ የሚሰለፍ ይሆናል። እንግዲህ ዛሬ የሚደረግ ጨዋታ ይህን ይመስላል። ትናንትና በተደረገው ጨዋታ ላይ እንግዲህ ጃፓን ኢንዶኔዥያን 4-0 በሆነ ውጤት ማሸነፍ ችላ ነበረ። ኤንዶም ሙሉ ጨዋታ መጫወቱ ነግሬያችኋለሁ እና በዛ ጨዋታ ላይ ኤንዶም አስተያየቱን ሰጥቶ ነበረ። ለሀገሬ በመጫወቴ በጣም ደስተኛ ነኝ። ብዙ ጥያቄዎች ይቀርቡብኛል፣ ምክንያቱም በሊቨርፑል ብዙ ጨዋታዎችን እየተጫወትኩ አይደለም፣ ብዙ እድሎችን እየተሰጠኝ አይደለም። ነገር ግን አርኔ ስሎት ጥሩ የሚፈልገውን የሚያውቅ ነው። በመሀል ላይ ምን መጫወት እንዳለበት የሚፈልገውን የሚያውቅ ሰው ነው እና ብዙ እድል እስካሁን ድረስ አልተሰጠኝም። ነገር ግን በ training ላይ ያለኝን አቅም ሁሉ እየተጠቀምኩኝ እየተጫወትኩ ነው። Condition ኔን ለመጠበቅ፣ አቅሜን በአቋሜ ላለመውረድ በ training ላይ በጣም ብዙ ነገሮችን እየሰራው ነው ያለሁት። እርግጥ ነው ብዙ ጥያቄዎች ይነሳሉ። በተለይ የማትጫወት ከሆንክ ብዙ ጥያቄዎች ይነሱብሃል። በተጫወትክበት ሰዓት ደግሞ ትኩረት ሁሉ ወደ አንተ ላይ ነው የሚሆነው። ምክንያቱም ወርዷል አልወረደም የሚለው ነገር ጥያቄ ስለሚሆን ማለት ነውና እኔም training ላይ በጣም በደንብ እየሰራሁኝ በሀገራት ጨዋታ ላይ ደግሞ አቅሜን በደንብ ለማሳየት እየሞከርኩ ነው፣ እያሳየሁም ነው ብሏልና ሁሉም ትኩረት እኔ ላይ ቢሆንም እኔ ግን ያለኝን ሁሉ በጥንካሬ በመስራት እንግዲህ ያለኝን ሁሉ እየሰጠው ነው ብሏል። እንግዲህ በሰጠው አስተያየት በእርግጥ ነው ብዙ ጥያቄዎች አሉ በኤንዶ ዙሪያ። ምክንያቱም በመጀመሪያም ደረጃም አርኔ ስሎት እሱን አልፈለገውም ነበር። የእሱ አጨዋወት ለእኔ አይመቸኝም በሚል አልፈለገውም ነበር። በክረምት ላይም ከተለያዩ ክለቦች የቀረቡ ጥያቄዎች ነበሩ። ነገር ግን ሊቨርፑሎች ውድቅ አድርገውታል ይመስለኛል። ሌላ ተጫዋች በሱ ቦታ ላይ ስላላስፈረሙ ይሆናል የእሱን ጥያቄዎች ውድቅ ያደረጉት። አሁንም በቅርብ ሰሞን ደግሞ ስሙ ከሌላ ክለብ ጋር እየተያዘ ነበረ። ከእንግሊዙ ክለብ ወልቨርሃምፕተን ጋር ስሙ እየተያዘ ነበረ እና በዛ January ላይ ለማስፈረም ይፈልጋሉ ነው የሚባለው። የሚታወቅ ነገር የለም። በእርግጥ በሊቨርፑል በኩል እስካሁን ድረስ የተሰጠ ምንም ነገር የለም፣ ፍንጭም የለም እና ምንም የሚታወቅ ምክንያቱም ምናልባት ሊቨርፑል ተጫዋች የሚያስፈርም ከሆነ፣ በሱ ቦታ ላይ የሚያስፈርም ከሆነ የእሱ የመልቀቅ chance በጣም የሰፋ ነው የሚሆነው። ምክንያቱም አርኔ ስሎት የእሱን አጨዋወት ስለማይመቸው ሌላ ተጫዋች እሱ የሚመቸውን ካመጡ ለእሱ መጫወቻ ጊዜ የሚያገኝ አይመስለኝም። እንደውም እኔ ለታይለር ሞርተን እድል አለመስጠቱ ነው እንጂ ታይለር ሞርተን ራሱ ከኤንዶ የተሻለ ለአሰልጣኙ የሚመቸው ይመስለኛልና ምናልባት በ January ም የሚለቅበት chance ሊኖር ይችላል ተብሎ ይጠበቃል። በስተመጨረሻ የምንመለከተው ደግሞ ሊቨርፑል አንድ ፈረንሳይ ውስጥ ከሚጫወት ተጫዋች ጋር ስሙ ተያይዟል። ይህ ተጫዋች ለሊዮን የሚጫወት የአጥቂ ስፍራ ላይ ተጫዋች ነው። አጥቂ 9 ቁጥር ላይ ሳይሆን attacking midfielder በቀኝ ክንፍ ላይና ግራ ክንፍ ላይ መጫወት የሚችል ተጫዋች ነው። ይህ ተጫዋች የሊዮን ተጫዋች ሲሆን ሪያን ቸርኪ የተባለው ተጫዋች ነው። ይህን እንግዲህ ከሊቨርፑል ጋር ያገናኘው ዘገባ የፈረንሳዩ ሪፖርተር የሆነው ሌኪፕ የተባለው ጋዜጣ ነው። ሌኪፕ ሊቨርፑል ስለ እሱ ጠይቀዋል ወይም እሱ ላይ ፍላጎት አላቸው ብሏል። እንግዲህ ይህ ተጫዋች ገና እድሜው ወጣት የሚባል ተጫዋች ነው። August ላይ ነው ገና 21 ዓመቱን የያዘውና ከሊቨርፑል አንጻር ሲባል ሲታይ በጣም ገና ወጣት የሚባል ነው። ምክንያቱም በሊቨርፑል በኩል ሞሳላ 32 ዓመቱ ላይ ደርሷል። ሌሎቹ 27 እና 24 25 እድሜያቸው ላይ ነው ያሉት። ጋክፖና ኑኔዝ 25 ሲሆኑ የተቀሩት ደግሞ 27 እድሜያቸው ላይ ደርሷል እና በደንብ እየገፋ ስለሚሄድ የእነሱን ቦታ ተተኪ ደግሞ ሊቨርፑል ሊያስፈርም ይችላል እና እሱ ላይ ፍላጎት አላቸው ተብሏል። ልጁ ሶስት ቦታ መጫወት ይችላል። የአጥቂ አማካኝ ሆኖ መጫወት ይችላል። ግራና ቀኝ ክንፍ ላይ ሆኖ መጫወት ይችላል። ነገር ግን ሊቨርፑል በዛ ቦታ ላይ በጣም ብዙ ተጫዋቾች አሉት። በአጥቂ ቦታ ላይ ብዙ ተጫዋቾች አሉ። ምክንያቱም ስድስቱም አጥቂዎች አሉ። በተጨማሪም ደግሞ ሶቦዝላይና ኤሊየትም የነሱ ቦታ ላይ ሸፍነው መጫወት ይችላሉ። ከርቲስ ጆንስም 10 ቁጥር ላይ መጫወት ይችላል። ማካሊስተርም 10 ቁጥር ቦታ ላይ መጫወት ይችላልና የአጥቂ አማራጭ ሊቨርፑል በጣም ብዙ አለውና ምናልባት እሱ ላይ ላይሄዱ ይችላሉ። በዛ ላይ ደግሞ በቅርቡ ነው ፊርሞን ያኖረው። ከዛ በፊት በ8 ሚሊዮን ፓውንድ ራሱ ሊቨርፑል ማግኘት ይችል ነበረ። እሱን ፈልጎት ቢሆን ኖሮ ከኬዛ በፊት እሱን ማስፈረም ይችል ነበረ። ነገር ግን እኔ በበኩሌ እንደግሌ ይሄ ተጫዋች በሊቨርፑል የሚመጣ አይመስለኝ። ምክንያቱም ከሱ የተሻሉ ተጫዋቾች አሉ። በዛ ላይ ደግሞ አሁን በቅርቡ ሊቨርፑል ጠይቋል፣ እየተነጋገረ ነው የተባለው ደግሞ አለ። ኦማር ማርሙሽ የተባለውን ተጫዋች ሊቨርፑሎች ይፈልጉታል እየተባለ ነው። ኦማር ማርሙሽ ደግሞ በአሁኑ ሰዓት ላይ ባለው አቋም ከዚህ ከሪያን ቸርኪ የተሻለ አቋም ነው ያለው። ብዙ ጎሎችን እያስቆጠረ ነው ያለው። በእርግጥ በእድሜው የኦማር ትንሽ ከፍ ቢልም ግን አሁን ባለው አቋም ግን እሱ የተሻለ ነው። ብዙ ጎሎችንም እያስቆጠረ ነው ያለው። በቼርኪ ጉዳይ ስንመለከት በ152 ጨዋታዎች 19 ጎልና 28 assist ማድረግ ችሏል ሊዮን። በእርግጥ ሂሳቡ ደግሞ ከዛኛው አነስ ያለ ነው። 21 ሚሊዮን ፓውንድ ነው ሊዮኖች የለጠፉበትና ምናልባት ዋጋው ቀነስ ያለ ስለሆነ፣ እድሜውም ገና ስለሆነ ሊያስፈርሙት ይችላሉ። ብዙ ቦታ ላይ መጫወትም ስለሚችል የኦማር ሶስት ቦታ ላይ መጫወት ይችላል። ፊት ለፊት ላይ ሁሉም ቦታ ላይ መጫወት ይችላል። ይሄም ሶስት ቦታ ላይ መጫወት ይችላል። እንግዲህ የሚታወቅ ነገር የለም እስካሁን ድረስ፣ ሌኪፕ ነው እስካሁን ድረስ የዘገበውና በሊቨርፑል በኩል ምንም የተሰጠ ነገር የለም። ለሊቨርፑል ቅርብ የሆኑም ጋዜጠኞችም እስካሁን ድረስ ምንም ያሉት ነገር የለም፣ ያስተባበሉትም ነገር የለም፣ የደገፉትም ነገር የለም እና January ሲከፈት እንግዲህ የምንመለከተው ነገር ይሆናል ማለት ነው። በእናንተ በኩል እስቲ ያላችሁን አስተያየት ስጡ። በትናንትናው ጨዋታ ላይ እንዲሁም በኤንዶ ዙሪያ፣ በተጨማሪም ደግሞ በዚህ በሌኪፕ ከሊቨርፑል ጋር ባያያዘው በሪያን ቸርኪ ዙሪያም ደግሞ ያላችሁን አስተያየት ስጡ። እንዴት ነው ልጁ የሚመጣ ይመስላችኋል? ካልመሰላችሁ ደግሞ ማን ሊመጣ ይችላል? በተለይ ደግሞ January ላይ ሊቨርፑል ማንን ተጫዋች የት ቦታ ላይ በየትኛው ስፍራ ላይ የሚጫወት ተጫዋች ሊያስመጣ ይችላል ወይም ሊያስፈርም ይችላል ብላችሁ ታስባላችሁ የሚለውን comment section ላይ በመጻፍ አሳውቁን። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ እዚህ ላይ አበቃው። Subscribe ማድረጋችሁን እንዳትረሱ። ቻው።